የሚሸተው ራሱ ሲጋራ ሲጋራ ነው እኮ የሚሸተው ራሱ። ጭሳም ሲያስጠላ። እዛ እባክህ አንተ ሲጀምር ውሻ ነህ። ካለ ሴት መኖር አትችልም። አይገርምክም? እሷ ስትሄድ ያችን ተመለሽ ንብረቷን አብረን እንበላለን እያልካት ነው አሁን ድረስ አይደለም። አረብ ሀገር የተቀጠረች እህቴ ናት። አይሆንም። ይሄ ልበላት ነው አሁን። ዝም በል በእናትህ። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁኝ እግዚአብሔር ይመስገን። ትንሽ ያው ጎር መስ ብያለሁኝ። ሰሞኑን ጉንፋን አማማ አድርጎኝ ነበርና እውነት ግን ታዝቢያችኋለሁኝ፣ ጠፍታችኋል። ምን ሆነሽ ነው እንኳን አላላችሁኝም። ሳምንት ሙሉ ቪዲዮ ሳለቅ አልናፍቃችሁም? እስኪ ንገሩኝ። Okay፣ ባለፈው አንድ ቪዲዮ ለቅቄ ነበር፣ ግን የቆየ ቪዲዮ ነው ከአሚር ጋርና በዚህ አጋጣሚ አሚርን ያው አይታችሁታል። ባለፈው ቻናሉን እያስተዋወቅኩለት ነበርና ትንሽ ሰው ነው subscribe ያደረገው፣ 100 ሰው ነው። የኔ ውድ ቤተሰቦች ደግሞ ያው ካነሳው አይቀር ብዬ ነውና እናንተ ደግ ሰው ናችሁ፣ በጣም መልካም ቤተሰቦች ናችሁና subscribe ብታደርጉት በድጋሚ link ኡን ባስቀምጥላችሁ ቅር ይላችኋል ወይ ማለት እወዳለሁኝ። እና እንግዲህ እንዳልኳችሁ በጣም አሞኝ ነበር፣ እውነት ለመናገር በቃ መተኛት መተኛት መኝታ ብቻ ነበረ። ዛሬ እንግዲህ ወደ አንድ ቦታ ሄጃለሁኝ። ማለት እኔ ሰው አክባሪ ነኝ። ሰው ፈልጎ ስጠራኝ ለምንድን ነው የጠራችሁኝ፣ ለምንድን ነው የተፈለኩት ብዬ መጠየቅ አለብኝ ነው። ውድ ቤተሰቦቼ እውነት ምላሴ ሁሉ ነው የተሳሰረው ታውቃላችሁ። ለካ እናንተ መጥፋት እንደዚህ ነው። በስመ አብ በጣም ነው የናፈቃችሁኝ። እውነት እግዚአብሔር እንደ ቤተሰብ እኮ ነው የምትናፍቁኝ። ግን ታውቃላችሁ ባሮክን ደግሞ ጠይቁት፣ አልጠየቀኝም። ዋሻው
ጠይቄሻል እንዴ?
መቼ እና መቼ መጣክ?
ደውዬ ጠየቅኩሽ
እቤት መቼ መጣክ?
እመጣለሁ ብዬሽ ነበር፣ አልተመቸኝም። ለማንኛውም ይቅርታሽ በዚህ በህዝብ ፊት በጣም ይቅርታ አድርጉልኝ።
አይደል?
ያው
እኮ አዎ እንዴ። እና ውድ ቤተሰቦቼ እስከ መጨረሻ ተከተሉኝ፣ የትም እንዳትሄዱ። አመሰግናለሁኝ። እንግዲህ ውድ ቤተሰቦቼ ደርሻለሁኝ። ደጀን እንዴት ነህ? ሰላም ነው? ሰላም ነው። እግዚአብሔር ይመስገን። እንዴት ነህ?
ሰላም ነው።
ሁሉ ሰላም?
እንዴት ነሽ?
እግዚአብሔር ይመስገን። አለን አለን።
ሰላም ነው። ሰላም መጣሽ?
አለን።
እንዴት ነው?
ምን እዚሁ አናወራም?
አይ እስኪ አረፍ ብለን ይሻላል። እዚሁ ማለት ቆመን ኧረ በሰላም ነው።
በሰላም ነው ግን? እሺ ሰላም አዎ ተጠፋፋ።
ጠፋሽ አንቺ፣ እኛም ጠፋ። የጊዜ ሁኔታ ነው ደግሞ።
አዎ እግዚአብሔር ይመስገን።
ምንም ነገር ሰላም ነው።
እንዴት ነህ?
ያው አንቺም ደግሞ ወጣ ውረድ ላይ እንደነበርሽ ያው ብዙንም ባይሆን ትንሽ ነገር ሰምተናል።
አዎ መቼም አዎ አልነበርክም እንግዲህ ሰምቻለሁ እንዳልነበርክ።
ግን ምንም አልሳካም አለ። ያው እንግዲህ እግዚአብሔር በፈቀደው ቀን ደግሞ ያው
አዎ
ሰላም ነው አንቺስ ደህና ነሽ?
አለን እግዚአብሔር ይመስገን። ወይኑ ደህና ናት።
እንዴት ነው?
እንግዲህ ያው ያለንበትን ሁኔታ መቼም አውቃል ያለንበትን ሁኔታ ያስጠላል። ግን እዚሁ አናንም።
ኧረ
እሺ አይ የእኔ ቆንጆ ደህና ነሽ? እሺ
ኧረ በማርያም፣ ኧረ ማርያም፣ ኧረ ማርያም
ሰላም ለዚህ ቤት እዚህ ጋር ሆነ። ኧረ ጫማ ቢያንስ ሳላወልቅ። እሺ ወደዚህ አታልፍም።
ሰላም ነው።
እግዚአብሔር ይመስገን።
እንዴት ነው?
አለን እግዚአብሔር ይመስገን።
አለን ደህና ነው እግዚአብሔር ይመስገን።
ሰላም ነው። አለን እንግዲህ
ጠፋፋን እንግዲህ ያው
አዎ እንግዲህ ያው የህይወትም ሁኔታ አያገናኝም።
አዎ ጊዜውም ትንሽ
አንተም ያው ለስራ ወጣ ብለህ እንደነበረ ባለፈው ሰምቻለሁኝ።
አዎ ትራንስፖርት ምናምን ነገር አስቸጋሪ ሆነ።
አዎ
በዛ ምክንያት እንግዲህ እስካሁን ቆየን።
ያው ችግር የለውም።
አንቺ ጤናሽ ደህና ነሽ?
ደህና ነኝ እግዚአብሔር ይመስገን።
ልጆችሽ፣ ቤተሰብ ሰላም ነው?
እግዚአብሔር ይመስገን ሰላም።
እኔማ የፈለኩሽ ያው እነዛ ባለፈው ጉዳያችን ነበረ። በእኔም ባንቺ በኩል ያለ የነበረ ነገር ነበረ። ሳንቋጨው እንደዚሁ ተንጠልጥሎ ቀረ። ያንን እንደው እግዚአብሔር ይፈቅድልን። አሁን ደግሞ የማየው ነገርም የምሰማውም ነገርም ትንሽ የሚያስከፋም የሚያበሳጭም ትንሽ ደግሞ ወደፊትም ደግሞ የሆነ የሚያሳዝን ነገር ይገጥመናል ብዬ ነው። ስለዚህ ደግሞ ከእግዚአብሔር ጋር አንቺ ትፈቺዋለሽ መቼም ያው ጉዳትሽም ችግርሽም ሁሉ ነገርም እንዳለ ሆኖ እንደው ያንቺን ትተሽው እንደው
ማለት አልገባኝም። በምን መንገድ
ማለት ያው ወንድማችን ያው ትንሽ ያው የኔ ዘመድ ትንሽ አሁን ማለት ያለው ነገር እኔ በፊት ወዶ ይመስለኝ ነበረ። አሁን እኔ ስመለከተው ሳየውም እንደውም ከሌላ ሰው ሰምቼ ሄጄ ስመለከተውም ጭንቅላቱም ልክ አይደለም። እንደውም እውነቴን ነው የምልሽ ልብስ እስከ መቅደድ ድረስ ያለውን ነገር ምኑ ሁሉን ነገር በቃ ያው አብዷል ማለት ይቻላል። ስለዚህ ደግሞ ያ ምክንያቱ ምንድን ነው ብዬ ሳስበው ምስለው ከእሷ ጋር የመለያየቱ፣ እሷን ደግሞ ይወዳታል። ያው ጥፋቱ እንዳለ ሆኖ ስለሚወዳትም ፍቅርም ስላለ ደግሞ ያው ሰዎችም ብዙ እንትን ስለሚሉ በዛ በዛ ምክንያት ይመስለኛል። ስለዚህ ይህን ነገር ደግሞ የአንቺ በደል እንዳለ ሆኖ የአንቺ ችግር እንዳለ ሆኖ አንቺ ደግሞ መልካም ሰው እንደሆንሽ መልካም ነሽ እውነት። ስለዚህ ከእግዚአብሔር ጋር እንደው አንቺ ያለ የአንቺን ነገር ትተሽው አንቺን በደል ትተሽው እንደው ብናስማማቸውና ይሄ ልጅም ደግሞ እውነት ከዚህ በኋላ አሁን ምንድነው የቀረው? ሰው መደባደብ ነው የቀረው። ልብሱን መጣል፣ ራሱን እንትን ማለት ምናምን በሜዳ ላይ እንትን ማለት ብዙ ማለት አሁን እብዶች የሚያደርጉትን ነገር ምልክቱን እያየን ነው። ከዚህ በኋላ ቀጥታ አሁን ምንድነው እሱ ራቁቱን ብቻ አልሄደም እንጂ ጀምሮታል። ስለዚህ አሁን ምንድነው አግዥንና እስካሁንም አንቺ ነሽ እንደው እስከ መጨረሻው እንደው አግዥንና ይሄ ልጅ ብናስማማቸውና እንደ ወደ ጤንነቱ ቢመለስ የሚለው ሀሳብ ነበር። እንግዲህ ይቅርታ አስቸግሬሻለሁ።
አይ ችግር የለውም።
ደግሞ መልካምነትሽን አይቼ ነው። እግዚአብሔር ይስጥልኝ። ደግሞ እውነት በጣም አመሰግናለሁ። ማለት እኔ እንደዚህ አሁን ደውዬ ጠርቼሽ እንደዚህ ላግኝሽ ዛሬ ጊዜውም ሰውም አላስተማመነም፣ ግን አንቺ ደግሞ ሰዓትም ጊዜም የለም። ግን እንደው እውነት ይሄን በማድረግሽ ራሱ ትልቅ አክብሮት አለኝ፣ ትልቅ ምስጋና አለኝ። ስለዚህ ያው የሚያሳዝን ህይወት ነው። አንቺም ያው የተቸገርሽበት ነው። በእሷ ጋርም አሁን ሰው ሌላም ሊል ይችላል። አንቺ ደግሞ ብዙ ነገር ችለሽ እዚህ ደርሰሻል። ስለዚህ አሁንም ቢሆን አግዥንና ከእግዚአብሔር ጋር ይሄ ልጅ እሷን ካላገኘ ያው የህይወቱ ጉዳይ አስጊ ነው ብዬ ስለሆነ ነው ያስቸገርኩሽ።
አዎ ደጀን፣ አንተ በጣም መልካም ሰው ነህ። እውነት ለመናገር ከሱ ጋር መፈጠርክ ራሱ ይገርመኛል። ለምን በጣም አስተዋይ፣ በጣም የሀገር ሽማግሌ እንደሆንክም አውቃለሁኝና እውነት ለመናገር እኔ ያንተን ቃል ማለት ማክበር እፈልጋለሁኝ። ባለፈውም እንደዛ ለምነ እንደዛ በባዶ እጅህ መመለስህ እውነት ለመናገር ከፍቶኛል። ነገር ግን አሁን ስለተረጋጋሁኝ ነው ቁጭ ብዬ ላወራክ የቻልኩት። አሁን ግን ያለው ነገር በጣም ነው የሚያስጠላው። ለምን ማለት እሷ ራሱ የሆነ ነገር አለማድረጉ ምን ዋስትና አለው? በጣም ነው የምፈራው እውነት ለመናገር የሆነ ነገር ያደርጋታል ብዬ እና ደግሞ እሷ በዚህን ሰዓት ስለሱ ምንም የምታስበው ነገር የለም። Even ክስ ላይ እንኳን ያው ክስ ላይ ናቸው ታውቂያለሽ። ፍርድ ቤት በቀደም ዕለት አብሮ አልቀረበም፣ ፍርድ ቤት ቀረ ማለት ነው። እንግዲህ አንተ የምትላቸው ነገሮች ይሁኑ አላቅም፣ ስራው ነው አልልም። ለምን እኔ ለሰው መጥፎ ነገር አልመኝም። እሱ በጣም ስበዛ ክፉ ሰው ነው። እውነቴን ነው የምልክ። በጣም ብዙ ነገር አድርጓልና ስራው ነው አልልም፣ እሰይ ይበለውም አልልም። ምክንያቱም ስለማልመኝ ማለት ነው። ይሄ ዲያብሎስ ስራ ነው። ምንም ነገር አልልም። ግን እኔ ድጋሚ እንደዚህ አይነት ነገር ውስጥ እጄን አልከትም በምንም ታምር። ለምን አንደኛ እኔ ጋ ብቻ አይደለም አሁን እየኖረች ያለችው፣ አክስቷ ጋም ትሄዳለች፣ እኔ ጋም ትመጣለች። ሁለታችንም ጋር ነው እየኖረች ያለችው እና እሷ ራሱ ኑሮ ውጣ ውረዱ በጣም ከባድ ሆኖባታል። ድጋሚ እኔ እንደዚህ አይነት ነገር በምንም ታምር አላነሳባትም። እኔ እውነት እንደው አንተን አክብሬህ ነው በቃ እስኪ ስለ እሷ ጉዳይ ስለ ቤቱ ለምን ልጅቷን ደግሞ ድጋሜ ምን እያላት ነው? እሷ ምንም አይነት ንብረት የላትም፣ እኔና አንቺ እንኑርበት ምንም አታመጣም እያላት ነበረ። እና በቀደም እንደዚህ ቪዲዮ ቀርቶ ነበረ አንድ ላይ ከእሷ ጋር ሆኖ በጣም በቃ ዛቻ እንትን እያለባቸው ነበረ። እና ሁለቱም ላይ ምንም እንዳወራሩ ከሆነ ጤነኛ ነው፣ ምንም በሽታ የለበትም። እንደዛ ነው የተረዳሁት። ገባ እና እኔ ድጋሜ እንትን አልላትም። በቃ ያችንም ነይና አብረሽኝ ኑሪ እያላት ነው። ስለዚህ ይሄ ሰው ምን እየሆነ ነው? ሁለቱንም በአንድ ማኖር ነው የፈለገው። ልቡ ራሱ እኮ የትኛው ጋር መሆን እንዳለበት በደንብ አልወሰነም። በቃ አላረጋገጠም። ዝም ብሎ ነው መሀል ላይ ወጣ ገባ እያለ ያለውና እኔ ምንም ከእንግዲህ አያገባኝም። እንደው ተስተካክያለሁ ብሎ ሌላ ታሪክ ውስጥ ቢገባ አያገባኝም። እውነት ግን አድኖት።
አይ እንትን ነው ለአንድ እውነት ነው እሱ አሁን ካለው ከችግሩ አንጻር አንቺም ሊመስልሽ ይችላል። ግን ምንድነው ነገ አዲስ ቀን ይኖራል። እግዚአብሔር የማይቀይረው ነገር ምንም ነገር የለም። ይሄ ሰውዬ መቼም እግዚአብሔርም ቢሆን እኮ የተሰቀለው መከራ የሚያየው ምንም ያለው ስለ ጻድቃን አይደለም፣ ስለ ኃጥአን ነው፣ ስለ ችግረኞች ነው፣ ስለ በደለኞች ነው። ንጹሐንማ ራሳቸው የነጹ ናቸው። ግን ምንድነው አሁን የልጅ ጸበል እስከመሄድ ድረስ ነው የደረሰው። እዛም ሄዶ እስከ መለፍለፍ ድረስ ያለው ነገር በላዩ ላይ ብዙ ነገር መንፈስ ስላለበት ነው እንጂ ባይኖርበት ኖሮ እችን መልካም የመሰለች እናት የሆነች ባለቤቱን እንደዚህ አይነት ቅያሜ አይፈጥርም ነበር። አላስቀየመም አይደለም፣ አስቀይሟል፣ በድሏል፣ አጥፍቷል። ግን ያን ደግሞ እስኪ ከእግዚአብሔር ጋር እንደ እውነት ጸሎት አድርገንለት ለአባቶችም ነግረንለት እሱም በገዳም የሆነ ሰዓት እንደው ጸበሉንም ቅዳሴውንም ምኑንም አድርጎ እግዚአብሔር እንደው የሚሳነው ነገር የለም፣ ይመለሳል። ተመልሶ ደግሞ ነገ እውነት ይሄ ታሪክ ሊጻፍ ይችላል። ስለዚህ አሁን ምንድነው እንደው አንቺም ምርር ሳትይ አንቺም ደግሞ እንደው የመጨረሻውን ሳታደርጊው እንደው ለአንዴና ለመጨረሻ ነው የመጨረሻ ነው እየሆነ ለምን ካየሁት አንፃር ነው። ምንድነው በእርግጥ አላጠፋም አይደለም፣ አልበደለም አይደለም፣ በድሏል፣ አጥፍቷል። ግን እስኪ እኔው ለአንዴና ለመጨረሻ እስኪ እግዚአብሔር የሚሳነው ነገር የለም አይደለ? ስለዚህ አሁን እንደው ጸበልም ቦታ ሄዷል፣ ቤተክርስቲያንም ቃለ እግዚአብሔርም እየሰማ ነው፣ ይመለሳል የሚለው ተስፋ ስላለን እስኪ እንደው ከእግዚአብሔር ጋር አንቺ እርጅንና እሷንም እንትን በይና እስኪ እንደው ወደ ሰላሙ ቢመጣ ምንድነው አሁን እዛም እዛም የሚያንዘባርቀው እሱ አሁን ምንድነው መንፈስ ነው። የሰው ልጅ መቼም ሰላም ሆኖ ጤና ሆኖ እንደዚህ አይነት ነገር አያደርግም። ለምን እሷ መንፈስ በላይ ላይ ያደረ መንፈስ እንደዚህ አይነት ስራ እያሰራ ነው። ያን ደግሞ እግዚአብሔር እውነት በአባቶችን በምንም እንደው በጸበሉም በምንም እንዲፈወስ እንጸልይለት፣ እንደው ወደ ቤተክርስቲያንም እንዲሄድ ያለን የአቅማችንን እንገፋፋና እንትን እንዲል ነውና ከዛ ውጪ አሁንም ደጋግሜ አንቺን እግዚአብሔር ይስጥሽ እግዚአብሔር ያክብርሽ እላለሁ። ከዛ ውጪ ግን ምንድነው እስኪ አሁንም በቃ ለአንዴና ለመጨረሻ የአንቺ እርዳታ ስለሚያስፈልገን አንቺ መልካም ሰው ስለሆንሽ የመልካምነት ሳይለየን ለአንዴና ለመጨረሻ እሷንም ተቆጫትና እሷን ካላገኘ አሁን ያብዳል ብዬሻለሁ። የመጨረሻ መኪና ስርም ሊገባ ይችላል፣ ሰውን ሊመታ ይችላል፣ ልብሱንም መጣል ነው የቀረው። ብታዩ አሁን በፊቱ ፍቃዱ አይደለም ካለባበሱን ከምኑ ካነጋገሩን ከሁሉ ነገር ብታይም። ስለዚህ ሰው መቼም ሆኖ ሰው ይበድላል። ስለዚህ እንደው ለአንዴና ለመጨረሻ ከእግዚአብሔር ጋር እርጅንና ግዥንና እንደው ተስማምተው ምናልባት ልቦና ይሰጠዋል ብለን ክርስቶስን ያው ስለማንጠራጠር ክርስቶስ ደግሞ ሁሉን አድራጊ ነውና እስኪ አንዴ ተበገኝ መለሰ።
እሺ አንተ ባሮክ ምን ሊያደርጉ ነው? እንጂ
እንጠብቀው፣ ችግር እንጠብቀው።
እንዴ እኔ በምንም ታምር እንደዚህ አይነት ስራ አልሰራም። ያማል እንዴ? ያን ሁሉ ካደረገ በኋላ ምን እንዲገላት ነው?
አንቺም ላይ ችግር እንዳይፈጠር።
ሰላም ሰላም፣ ሰዎችም ሰላም።
ምንድን ነው የጠራህብኝ ዛሬ ደግሞ?
እሱ ልጠራብኝ ነው እንዴ? አባይ እንትን ያልከኝ? አይ ቁም ነገር የምሬን ነው።
በእግዚአብሔር ቁጭ በይ።
ኧረ እኔ
በእግዚአብሔር አይ በእግዚአብሔር ብዬሽ ከእግዚአብሔር በላይ ምንም የለም። በእግዚአብሔር ቁጭ በይ።
አጎቴም አንተም ችግር አለብህ አይደል? እኔ እሷን ሳያት ያመኛል አላልኩም?
በእግዚአብሔር ብዬሻለሁ። አዩ
እግዚአብሔር ነው በልጠኝ።
እኔ እሷን ሳያት ያመኛል። ለምን ትጠራብኛለህ? ለምን እኔ ትጠራኛለህ? ቆይ አጎቴ?
እኔ ነኝ እንዴ ማሚክ እኔ ነኝ።
አሁን ይኸውልህ ይቅርታ፣ አሁን አንተ ሳይሆን እላይ ላይ ያለው መንፈስ ነው።
እኔ ሰይጣን ባይሻለኛል እሷን ከማይ።
ሰይጣን እኮ ራሱ ሰው ሰይጣን ሰይጣን ይላል።
በቃ ከእሷ አትሻልም እሷ ለኔ።
አይባልም።
አንተ ሄደህ አፍን ዝጋ። አይፈላጊ
አንቺ ጋር አላወራሁም። በቃ ስማ
አይባልም። ተው።
አንተ ጋር ማን ሊያወራ መጣ? የኔ ወንድም እኔ እሱን አክብሬ ነው የመጣሁት። አይገርምክም?
አጎቴ አንተ ራስህ ችግር አለብህ የምር።
እንደ ስራክ ያንሳል። ይሄ እውነት እንዳይከፋክ ያንሳል። በጣም ነው የሚያንስክ።
ዝም በይ ወሬ እንዳታወሪ።
የዘራውን ነው ያጨድከው። ጤፍ ተዘርቶ ስንዴ አይታጨድም። ታውቂያለህ?
እኔ እንዳታወሪ አሁን።
አሁን አይ
አልመኝልክም፣ ግን የስራክን ነው።
አንቺም ታገኛታለሽ።
አሁን ስለ መልካም ነገር ነው። እኛ አሁን ስለ ሌላ ነገር አለ። ተረጋጋ።
አንቺ ማለት ነው የሰፈርሽውን በሰፈርሽው ኩርናት ታገኛታለሽ፣ አይቀርልሽም። እሺ እኔ ላይ እንደተጫወትሽብኝ
አንተ ሰው አታከብርም እንዴ?
እኔማ አክብሬ መጣሁ እኮ አከበርኩ።
ስለዚህ አሁን ተረጋግተህ እኮ ለምንድን ነው የፈለግከኝ? ምክንያቱ ምንድን ነው? እኔ ደግሞ ሰው አስቀምጬ በእኔ ማለት የኔ ቃል ታከብራለህ አይባልም።
ሰይጣን ጠርተብኝ እንዴት
ተው።
ኧረ ሰይጣን ላይ የቆለለ ሰይጣን እንደው እንዳያደርግ ነገር ያድርግ።
በስላሴ አምሳል የተፈጠረ ሰው ሰይጣን ይባላል። ተው አይባልም፣ አይባልም።
ሲያስጠላ።
ተው። አሁን የተጠራው ምክንያት ለምክንያት ሊሆን ይችላል።
ምን ይተናነሳል? አንቺ ከሱ ምን ትተናነሻለሽ?
ተው። ስለዚህ አሁን ለአንድ ነገር ነው የጠራነው። ተስማማለህ አትስማማም? ይሄ ሌላው ነገር አፍን እንትን የምትለውን ነገር ተው።
ህይወቴን በጠበጥክ፣ የራስህን ህይወት በጠበጥክ እ አሁን ይኸው ያለክበትን ህይወት ማየት ትችላለህ። እኔ አልተደሰትኩም፣ ግን ይኸው ስራክ ነው ይሄ ሁሉ።
እያመመኝ ነው ልጅ።
ተይባክሽ። ሲጀመር አንተ ከሱ ጋር አልተፈጠርክም። ይሄንን ልንገርክ፣ በምንም ታምር አትገናኙም። የራስህ እጅ ነው ይሄን ሁሉ ያመጣልህ።
ድምጿ ሁሉ ይደብረኛል፣ ይረብሸኛል። እኔ ልጅ በእናትህ ተወኝ፣ ልቀቀኝ።
አንተ ቁጭ ኧረ ግድ የለም ተው።
ድምጿ ሁሉ ይረብሸኛል።
ተው፣ ተው፣ እንዴ አንተ አይባልም እንደዚህ።
በእናትህ አጎቴ ተወኝ።
አሁን እኛ
እኔ ድምጿ ራሱ ባልሰማ ደስ ይለኛል። አይደለም መልኳን።
ተው አይባልም ተው።
እሷ የሰራችኝ ስራ እያየሁ አልነበር እንዴ?
ምን ሰራችክ በለው፣ ምን ሰራችክ በለው።
እኛና አሁን በልግቷል። አንተ ያልሰራው ስራ ምንድነው እዚህ ጋር የተንጸባረቀው ነገር? ሁሉም ስራ ነው። ስራ አሳፍሮ ደግሞ አንተ ሌላ ነገር ውስጥ ገባ። ራስን ለበሽታ አሳልፈህ ሰጠህ።
ምንም እነሱ የሰሩት ስራ ነው እንጂ
ምንም አይ አይደለም። አንተ እንዴ በቃ ስለዚህ አሁን ተውና ተረጋጋና፣ እውነቴን ነው የምለው እኛ ከአንተ በላይ ደግሞ ወይንሸት ባለቤትህ ከአንተ በላይ ለኛ ትቀርበናለች። ጥሩ ሰው ነች፣ መልካም ሰው ነች። እንደ ሌላ ሰው ብትሆን እኮ እኛ ቆይ አዳምጠኛ።
አጎቴ እያመመኝ ነው።
አማኑኤል ግባ።
ሊያምህ ይችላል። እውነታ እኮ ታሳምማለች። እውነት ሲናገር እኮ ሰው ያፍራል፣ ያማል እኮ እውነት። እውነት ከባድ እኮ ነች። ስለዚህ አሁን ምንድነው ከአንተ በላይ ወይንሸት እኛ
ልጄን አስለቀስካት፣ ልጄ ተራበች፣ ልጄ አለቀሰች አለ እናት ስንት ቀን ምን አገባኝ እኔ?
ስንት ዓመት የለፋሁበትን ትዳር ትዳሬን ያስፈረሰችው
ምን አገባኝ እኔ? ማን ነኝ ያፈረስኩት? ምን አገባኝ እኔ? ምን አገባኝ? ራስህ ነህ። Still በቀደም ድረስ እኮ ልጅቷን ነይ ግቢ እያልካት ነው።
ታገኛለሽ።
ስለዚህ አንተ አብደክ ነው ጤነኛ ነህ?
አሁን ዝም በይ በቃ።
ዝም በል ራስህ እባክህ።
እኔ ጋር እንዳታወሪ።
ምፈራክ የለም አይገርምም?
ይቅርታ አዩ ይቅርታ።
አይደለም አይደለም፣ አንተ ስለ እግዚአብሔር እየጠራ እሱ ግን እንትን እያለኝ ነው።
በእግዚአብሔር
አይደለም አባ፣ እውነት አይደለም፣ መሄድ ስለፈለኩኝ ነው። እኔ እውነት መሄድ ስለፈለኩኝ ነው።
አንተ እንዴት መተው አይከብድም?
አይኑ ይጥፋ። ምን ነው
እኔ እሷ ማየት አልፈልግም።
አትያት። እኔ እኮ አሁን
ማን ከአንተ ጋር አንድ ቦታ መቀመጥ ፈለገ?
እኔ የጠራው ምክንያት አንዴ ይቅርታ፣ አይ በጣም ይቅርታ፣ የሚናገረው ነገር አትያዝ እሱን ይቅርታ፣ በእግዚአብሔር ስም ይቅርታ። እኔ የጠራው ምንድነው ከባለቤት እንድትስማማ ነው። ጥፋተኛ ነህ፣ በደለኛ ነህ፣ በድላል፣ አጥፍተሃል፣ እስካሁን እውነት እያስለቀስካት
አንተ ሄደህ ለምናት የለ እንደ እሷ እስከዚህ በፊት
ነበረ። እግዚአብሔር አልፈቀደም። አሁን ደግሞ እግዚአብሔር ሊፈቅድ ይችላል። ስለዚህ አሁን ተውና አንተ ይቅርታ። አሁን ያ ደግሞ ይቅርታ መንገዱ
አንተ ሲጀምር ውሻ ነህ። ካለ ሴት መኖር አትችልም። አይገርምክም? እሷ ስትሄድ ያችን ተመለሽ ንብረቷን አብረን እንበላለን እያልካት ነው አሁን ድረስ። አይደለም አረብ ሀገር የተቀጠረች እህቴ ናት። አይሆንም። ይሄ ልበላት ነው አሁን። ዝም በል በእናትህ። አሁን ድረስ ልበላት ነው፣ ለመብላት ነው። አንዴ ታመምኩ፣ አንዴ ራስን፣ አንዴ እንትን እያልክ አይገርምክም?
አንተ ዝም አትልም በእግዚአብሔር አይ በእግዚአብሔር ብዬሻለሁ።
እኔ አንተ ከብደኛል እውነት ለመናገር
እኮ። ስለዚህ አሁን ምንድን ነው አሁን አንተ ከባለቤት ትታረቃለህ አትታረቅም? ትታረቃለህ አትታረቅም?
አይፈልጋትም። ልጅቷ ጋር ንብረቱን ልበላ ነው።
አይ ካልፈለገ ንብረቷን ይስጥ በቃ።
ጓደኛዋን ልካ ማለት ነው።
ፍርድ ቤት ለምንድን ነው ያልቀረበው?
ጠርታኝ ባለፈው አውቆ ካሜራ ደቅኖ ለካ እሷ ላስታርቅልህ ምናምን ብላ ጠርታኝ ነበር የእሷ ጓደኛ ማለት ነው።
አቦ ጸበል ነበር ጸበል ነበር።
ግን የጠሩኝ እዛን ቀን ሊቀጠቅጡኝ ነው ባልና ሚስት።
በቀጠቀጡማ ጥሩ ነው። እውነቴን ነው። ስራ ነው ይገባል። ግን አሁንም ተው ነው በቃ። አሁን አንተ ያደረግከው ነገር ጥሩ ነገር እንዳልሆነ ታውቃለህ። አሁንም ቢሆን
እውነቱን አወጣህ እኮ ታዲያ። ትዳሬን፣ ቤቴን፣ ህይወቴን አፍርሰህ ነበር። እውነቱን አወጣህ። አይገርምክም?
እውነቱ ግን ያ አይደለም። ዛሬም ቆይ ዛሬ አለሽ።
ኧረ እባክህ እውነቱ ምንድን ነው? አንድ ሌላ
እኔ አሁን አንድ ነገር አላዩ የምናገረው እየሰማኸኝ አንተ ሰው
ታገኛለህ። እኔ አንቺ እኔ አንቺን ካልሰራሁልሽ እኔ
ኧረ አዩ እየሰማሽኝ ነው?
እሺ
አንዳንዴ ማለት እውነት የትም ቢሆን ተደብቃ አትቀርም። እውነት እውነት ነች። እኛ አሁን ከምንም
እውነት እውነት አባቴ ወለደኝ ምን አንቺን ካልሰራሁልሽ ማለት ወንድ አይደለሁም። እኔ ደግሞ ታየኛለሽ።
ወንድ ነህ እንዴ አሁን? ወንድ አንተ ኮርንችት
አልመሰልኩሽም? አንቺ ዛሬ
የሰውን ቤት መጥቼ
እንኳን አክብሪ እሺ።
እኮ እኔ እኮ ተጠርቼ በክብር ነው የመጣሁት። ምን እያወራህ ነው?
ሰይጣን አምጪብኝ እሺ። ተወኝ በእናትህ አንተ እንደዚህ አትበል።
ሰይጣን እኮ ነው ሲጀምር ላይ እንደሚያደርግህ ሰው ነህ እንዴ? በእናትህ ደጀን፣ በእናትህ እንደው በቃ እኔ ልሂድ። ኧረ እኔ ባለጌ አይደለሁም፣ እኔ ባለጌ አይደለሁም፣ እሱን አልነካም። እኔ ባለጌ አይደለሁም፣ እሱን አልነካም። ወደ ቤቴ ነው የምሄደው። በቃ አክብሬ መጥቻለሁ። የሚያወራው
አንተ ራሱ አይነት ማየት አልፈልግም ከዚህ በኋላ የምሬን እንዳትጠራኝ።
አትያ ማን ለምን
አረ እየጠፈጠፍክ እዛ ጸበል ቦታ ይሰራ። በእናትህ በቃ ይሄ መታሰር ነው ያለበት። ለምንድን ነው እዚህ አፉን የምከፍተው እንደፈለገ?
እኔ እኮ ታከብረኛለህ፣ እኔ ታከብረኛለህ።
እኔ ሳብድ ነው እንደ ደስ የሚል አንተ እኮ ልበል ሳብድ ነው ደስ የሚል።
አሁንም አብደሃል እኮ ከዚህ ሌላ ምንም እብደት መጨረሻ ጨርቅን ሳጥል መፍትሄ እንፈልግ ብለን ነው።
እኮ ከዚህ በላይ
እውነት ነች፣ እውነት ነው ብያለሁ አይደል? እውነት ተደብቃ
በቃ እኔ ጤነኛ እንደሆን ትፈልጋለህ?
ወይንሸት እውነት ስለምፈልግ እኮ ላስታርቅ ነው።
ጤነኛ እንደሆን ትፈልጋለህ? እንዳልኩህ አስታርቀኝ
ታዲያ ለምን ትዘላለህ? ለምን ትዘላለህ?
መቼ ነው የምታስታርቀኝ ታዲያ? እኔ መጨረሻ ሳብድ ነው።
አሁን እኮ ይኸውልህ ተረጋጋ።
ይሄንን ጨርቅ
አሁን እሷን ከዛ ድረስ አንከራትቼ ከዛ ድረስ ያመጣኋት ምንድነው? ተረጋግተን እናወራለን።
ትምጣ የትም ትሄዳለች። ምን እሷ
ስለዚህ አሁን ትረጋጋለህ አትረጋጋም?
የማትሄድበት ቦታ አለ እንዴ? እሷ ትሄዳለች
እኮ። ስለዚህ አሁን እናስታርቃለን፣ ትታረቃለህ፣ ሰላም ይመጣል። አንተ ከምንም በላይ ደግሞ ምንድን ነው
እኮ በእኔ ብቻ አይደለም፣ በቃ እኔ ላብድ ነው። አስታርቀኝ በቃ ከሚስቴ ጋር
በቃ አንተ እኮ ስትረጋጋ እኮ ነው ይሄን ሱስህን ስተው ነው እዛም እዛም ዘለው ስተው እኮ ነው። በቃ ያን ካልተውክ እኮ እንዴት ነው አሁንም ተው።
ደግሞ እኮ የምሸተው ራሱ ሲጋራ ሲጋራ ነው እኮ የምሸተው ራሱ።
ምንም
ጭሳም ሲያስጠላ ያለዛ እባክህ።
አይ ተው።
ደጀን ከዚህም በላይ የምትፈልገው አይደለም። ተወኝ በቃ እውነት የምሬን ነው። እግዚአብሔር አክብርልኝ። ሳላከብር ቀርቼ አይደለም የምሬን ነው።
አይመለስሽ።
ኧረ በክርስቶስ ኧረ በመድኃኒዓለም ምን ማድረግ ነው?
ጥርግ በይ።
አንተ ሁል ጊዜ ከአንተ ጋር እንደዚህ ሰው እባክህ የራስህ ጉዳይ ነው። አንተ ሁሌ ቢያንስ ማለት ነው እሷን እንኳን ታስቀይምብኛለህ። ምን ማለት ነው አንተ? እኔ ለምንድን ነው እሷን እንትን ያልኩት?
ጨርቄን ጥዬ እስከምጠፋ ነው የምጠብቀኝ?
ምንድን ነው ታዲያ?
ለምን ጠራብኝ? ለምን ጠራብኝ? እሷን
ሰላም ለማውረድ ነው። ሰላም ለማውረድ ነው።
እኔ እሷን ማየት አልፈልግም።
ከእናትህ ከውዷ ባለቤት ከምን ከምትሆነው ጋር ላስታርቅ ነው። ሌላ ምንድን ነው ማስታርቅም ደግሞ አንተን እንዳልተረዳው ሰው ለምንድን ነው ሰው የማታውቀው?
አልተረዳኝም እኮ አንተ።
እንዴት እንግዳ ታስቀይምብኛለህ? አንተ ሁሌ የራስን ስሜት ብቻ ለምንድን ነው?
አይደለም እኔ አሁን ምን ያክል እኔ እንደተጨነቅኩ አንተ እኮ ስለማታውቅ ነው።
በቃ ለምንድን የአንተ ጭንቀት እኮ የእኔ ጭንቀት ነው። ቢገባ ሳልጨነቅ ቀርቼ ነው እንዴ ሰው አስጨንቄ እንትን ያልኩት? ለምን አትረጋጋም? ኧረ ተው ግድ የለም ተው።
እንደዚህ ከንቱ ሆኜ ልቅር?
ኧረ ተው ግድ የለም ተው ተው።
እሺ ቁጭ በል አሁን አትቁም በቃ።
ምን ማለት ነው? እስኪ አሁን ሰው አስቀየምክብኝ። አሁን እሷንስ ምንድን ነው?
ልክ አይደለም እኮ።
ልክ እንዳልሆነ እኮ ይታወቃል። ልክ ብትሆንማ እንዲህ አይነት ስራ አሰራም። ምን አይነት ሰው ነህ አንተ? ምን አይነት ነው? ምን አይነት እርግማን ነው? እውነት ትክክለኛማ እርግማን አለብህ።
ያስታርቀኛል። እሺ
እኮ አስታርቃለሁ፣ ግን ሳስታርቅ ብቻዬን አይደለም ማስታርቅ። እሷን መሰል ሰው ጓደኞቿን እህቶቿን ሳገኝ ነው ከእነሱ ጋር ምንም አታርቅም።
ታራርቃለች እንጂ መች ታራርቃለች ጭራሽ።
አታርቅም። እሷ አዩ በጣም አዩ በጣም መልካም ሰው ነች።
ስለማታውቃት ነው።
እውነት
ለአንተ ነው መልካም ሰው።
አዩ ማለት እኮ እንዲህ አይነት በደል በድላታል ታውቃለህ አይደል? ምን አይነት በደል ከትዳሯ ከልጇ ሁሉ ለይታት ነበረ።
ለዚህ ሁሉ ያበቃችኝ
መምጣቷም እሷ አንተን ስታይ ራሱ ተረጋግታ መቀመጧ መልካም ስለሆነች ነው። ስለዚህ አሁንም ተው፣ ከወይንሸት ከወዷ ባለቤት እናስታርቅሃለን። እናትህም ጭምር ነች እሷ። ስለዚህ ተው ተረጋጋ። አሁንም ቢሆን አዩን ይቅርታ ትጠይቃታለህ። መጀመሪያ ከወይንሸት በፊት ይቅርታ ትጠይቃታለህ።
ሰላሜን አጣሁ። ሰላም የለኝም።
ተው ግድ የለም።
ሰላሜን አጣሁ።
ተው ግድ የለም። እውነት የሰው መሳቂያ መሳለቂያ አትሁን። ግድ የለም ተረጋጋ። ትናንትና ያ ፍቄ ፍቄ የሚል ሰው ዛሬ ምን እንደሚል ታውቃለህ?
የጠራኸኝ ከሚስቴ ጋር ልታታርቀኝ ነው። አሁን አንተ የተጠራኸኝ
እኔማ ሳስታርቅ ከወይንሸት ጋር ላስታርቅ ስሞክር ቀጥታ ወይንሸትን ለማግኘትና ወይንሸትን ለማሳመን አዩ ነች። አዩ ከሌለች ደግሞ በምንም አግኝቻት በምንም አሳምኛት አይደለም፣ እኔ ነኝ የጠራኋት እኮ፣ እኔ ነኝ የጠራኋት።
አንተ እኮ ለጸብ ነው የመጣችው። ተው አጎቴ ሉካ
እኔ ነኝ የጠራኋት እኮ። አንተ ግን ራስም እንትን ስለማትል እኔንም አላከበርክም። ይኸው እንግዳ
ስላከበርኩም ነው የመጣሁት።
ስለዚህ አሁንም ተረጋጋ። አዩ ችግር የለባትም።
እሺ አስታርቀኝ በቃ። እሺ ካጠፋሁ ይቅርታ፣ እሺ በቃ ይቅርታ።
ያ ነው። ስለዚህ እናስታርቃለን። የምትለውን ነገር ታደርጋለህ። ጸበሉን መስራት ትከታተላለህ። እውነቴን ነው ማለት በቃ ትታረቃለህ።
እሺ
እሺ እሺ።